የኢየሱስ ተከታዮች መጽሐፍ ቅዱስ መጀመሪያ በተጻፈበት ጊዜ ከነበረው ጋር ዛሬም አንድ አይነት ነው ብለው ለምን እንደሚያምኑ ጠይቀው ያውቃሉ? መጽሐፍ ቅዱስ በ1500 ዓመታት ጊዜ ውስጥ የተጻፈ የእግዚአብሔር ቅዱስ መጽሐፍ ነው። በእርግጥ ስለ እግዚአብሔርና ለሰዎች ሁሉ ስላለው ግብረ ገባዊ መስፈርቶች የሚያስተምሩን መጽሐፍት ስብስብ ነው። ኦሪትን፣ መዝሙሮችን፣ ትንቢትንና ለኢየሱስ ተከታዮች የተጻፉ ደብዳቤዎችን ያካትታል። እንደ እግዚአብሔር ፍጥረት የእኛን ታሪክ ይነግረናል። አንዳንድ ሰዎች በእነዚህ ዓመታት ውስጥ መጽሐፍ ቅዱስ እንደተለወጠ ያስባሉ። የተለያዩ ትርጉሞች መገኘታቸው ለዚህ ምክንያታቸው ትልቁን ቦታ ይይዛል። መጽሐፍ ቅዱስ በመጀመሪያ የተጻፈው በሦስት ቋንቋዎች ነው። ከዛን ጊዜ ጀምሮ እያንዳንዱ ሰው በራሱ ቋንቋ የእግዚአብሔርን ቃል ማንበብ እስኪችል ድረስ በተደጋጋሚ ተተርጉሟል። አንዳንድ ቋንቋዎች ከአንድ በላይ ትርጉም አላቸው፣ ነገር ግን ሁሉም ተመሳሳይ መልእክት ይይዛሉ። ሁሉም የመጽሐፍ ቅዱስ ትርጉሞች ከመጀመሪያው መጽሐፍ ቅዱስ የተተረጎሙ ሲሆኑ እርስ በርሳቸው ሊመሳከሉ የሚችሉ ናቸው። እጅግ በጣም ብዙ የአርኪኦሎጂ ማስረጃዎች የዘመናዊ ትርጉሞችን ትክክለኛነት ያረጋግጣሉ። ለምሳሌ ከክርስቶስ ልደት በፊት ከሦስተኛው ክፍለ ዘመን እስከ ከክርስቶስ ልደት በኋላ አንደኛው ክፍለ ዘመን ድረስ የተጠናቀሩ 981 ጥንታዊ የመጽሐፍ ቅዱስ የእጅ ጽሑፎች በ20ኛው ክፍለ ዘመን አጋማሽ በሙት ባህር አካባቢ ተገኝተው ነበር። ከእነዚህ የእጅ ጽሑፎች ውስጥ አንዱ የታላቁ የኢሳይያስ መጽሐፍ ጥቅል ነው። የኢሳይያስ መጽሐፍ ሁሉንም 66 ምዕራፎች የሚያካትት ሲሆን ስለ ኢየሱስ ክርስቶስ ሕይወትና ሞት የሚተነብይ መጽሐፍ ነው። ታላቁ የኢሳይያስ መጽሐፍ ጥቅል በዘመናዊ መጽሐፍ ቅዱስ ካለው ከኢሳይያስ መጽሐፍ ጋር ተመሳሳይ ነው። ስለ ኢየሱስ የሚነግረን የመጽሐፍ ቅዱስ ክፍል በመጀመሪያው ክፍለ ዘመን ከእርሱ ጋር ይኖሩ በነበሩ ደቀ መዛሙርቱ የተጻፈ ነው። ጽሑፎቻቸውን ወደ ሌሎች ቦታዎች ልከው ትክክል ስለመሆናቸው በሌላ አካባቢ የሚኖሩ ደቀ መዛሙርት አረጋግጠው የተጻፈውን እውነትም እንደገና በመጻፍ ለተጨማሪ የኢየሱስ ተከታዮች ልከዋል። ስለ ኢየሱስ የሚያወሩ ከ25,000 በላይ የጥንት መጽሐፍ ቅዱስ የጽሑፍ ቅጂዎች ተገኝተዋል። ሁሉም እርስ በርሳቸው የሚዛመዱ ሲሆኑ ከዘመናዊ መጽሐፍ ቅዱስ ጋርም አንድ አይነት ናቸው። በብሪታንያ ቤተ መንግሥት መጽሐፍት ማሳያ ላይ በግሪክ ቋንቋ የተጻፈ ሙሉ መጽሐፍ ቅዱስ አለ። ኮዴክስ ሳይናይት የሚባለው ይህ መጽሐፍ በ350 ዓ.ም ከተጻፈው ዘመናዊ መጽሐፍ ቅዱስ ጋር ፍጹም አንድ አይነት ነው። መጽሐፍ ቅዱስ ከየትኛውም ጥንታዊ ጽሑፍ ይልቅ ሙሉ ቅጂዎቹ የተገኙለት መጽሐፍ ነው። በአጠቃላይ የዛሬው መጽሐፍ ከሺህ ዓመታት በፊት በመጀመሪያ ከተጻፈው ጋር ተመሳሳይ መሆኑን ማስረጃዎች ያረጋግጣሉ።